ክቡራን ተመልካቾቻችን እንደምን ሰንብታችኋል? እንኳን ለብርሃነ ትንሣኤው በሰላም በጤና በፍቅር አደረሰን አደረሳችሁ ነው። ዛሬ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ቅኔን በትንሣኤ ወይም ትንሣኤን በቅኔ እንዴት ይገለጻል የሚል መርሃ ግብር ይዘንላችሁ ቀርበናል። ከእኛ ጋር ሁኑ። ክቡራን ተመልካቾቻችን ተመልሰናል። እንግዲህ በዛሬው መርሃ ግብራችን ጉምቱ ጉምቱ ሊቃውንት ይዘን ቀርበናል። ከነዚህ ሊቃውንት ጋር ቆይታ የምናደርግበት ዝግጅት ነው። ከዚህ መርሃ ግብር ጋር መጋቤ ሐዲስ የኔታ እሸቱ አለማየሁ በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲሳት መምህር፣ እንደዚሁም መጋቤ ምስጢር ለዓለም አስማማው የአየር ጤና አንቀጸ ብርሃን ቅድስት ኪዳነ ምሕረት ቤተክርስቲያን አገልጋይ ናቸው። እንደዚሁ ከምስራቅ ሸዋ ሀገረ ስብከት ከናዝሬት ደብረ ሰላም ቅዱስ ገብርኤል ካቴድራል አገልጋይ የሆኑት መጋቤ ሐዲስ ክቡር ዳዊት ጋር ቆይታ የምናደርግበት ዝግጅት ነው። እንግዲህ እነዚህ ሊቃውንት የቅኔን ጥቅም በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ላይ የቅኔ ጥቅም አገልግሎት ምን ይመስላል የሚለውን ጉዳይ እየቃኙልን ይቆያሉ ማለት ነው። በዚያውም የአባቶቻችን ቅኔዎች ምን ይመስሉ ነበር፣ በተለይ ትንሣኤን በተመለከተ የሚያነሷቸው ሀሳቦች ምን ይመስሉ ነበር የሚለውን ጉዳይ እያየን እንቆያለን። ከኛ ጋር ትሆኑ ዘንድ አሁንም ግብዣችን ነው። የኔታ እንደዚሁም ሊቃውንተ ቤተክርስቲያን እንኳን ለብርሃነ ትንሣኤው በሰላም በጤና በፍቅር አደረሳችሁ፣ እንኳን ለበዓሉ አደረሳችሁ ለማለት ፈልጋለሁ። ከዛም በመቀጠል እንኳን መጣችሁልን ለማለት እንወዳለን። በመጀመሪያ መጋቢ ሐዲስ የኔታ እንኳን መጡልን፣ እንኳን ለብርሃነ ትንሣኤው በሰላም አደረሱ።
አሜን። እንኳን አብሮ ያደረሰን። ይህንን የበዓል ፕሮግራም በተለያየ ቦታ በተለያየ ጊዜ በተለያየ ሁኔታ ውስጥ ናችሁ እያያችሁና እየሰማችሁ እያከበራችሁ ያላችሁ በትንሣኤው ተስፋችሁ የለመለመላችሁ ወገኖቻችን እኛም ከዚህ ከመድረኩ እንኳን አደረሳችሁ እንላለን። በዚህ መድረክ ስለተገናኘን እኔም ደስ ብሎኛል።
እንግዲህ ውድ ሰዓቱን ሰውተው እዚህ ስለተገኙ በድጋሚ አመሰግናለሁ። የኔታዬ እንግዲህ ለመጀመሪያ ጊዜ እንደው ወደ ጥያቄም ከመግባታችን በፊት የቅኔ አገልግሎት ጥቅም ብዙ ጊዜ በብዙ መንገድ ይገልጻሉ። እርስዎ ለቤተክርስቲያናችን ቁልፉ ጉዳይ ቅኔ የሚለው ጉዳይ ያነሳሉና በመጀመሪያ እስቲ ቅኔ ለቤተክርስቲያናችን ምንድነው? ለአስተምሮዋ መሰረታዊ ጥቅሙ እስቲ ለተመልካቾቻችን ባጭሩ ይግለጹልን።
በጣም ጥሩ፣ እግዚአብሔር ይስጥልኝ፣ አመሰግናለሁኝ። እንግዲህ እንዲህ አይነት ጥያቄዎች ሲነሱ በሁለት በሶስት መመደብ ያስፈልጋል። በመጀመሪያ ደረጃ ቅኔ በቤተ ክርስቲያኒቱ ካሉት የትምህርት አይነቶች አንዱ ዘርፍ ነው። የቤተ ክርስቲያኒቱ እውቀት በጣም ከመስፋቱ ከመብዛቱ የተነሳ ጥንታውያኑ የተዋሕዶ አይናማ ሊቃውንት ቅርጽ ቅርጽ ሰጥተው መስመር አበጅተው የሚፈጀውን ጊዜ ትምህርቱ የሚመደብበትን ሁኔታ አዘጋጅተዋል። ስለዚህ የቤተክርስቲያን ትምህርት እንደሚታወቀው አንደኛው ቅኔ ነው። ሁለተኛው የመጻሕፍት ጉዳይ ነው። የመጻሕፍት ጉዳይ በራሱ አራት ጉባኤ ያለው የራሱ ብቻውን፣ ከዛ የዜማው አለ፣ ድጓው ለብቻ፣ በዛ በኩል አቋቋሙ አለ፣ በዛ ቅዳሴው አለ፣ በዛ ዝማሬው አለ፣ በዛ የዘመን አቆጣጠር አቡሻህር የምንለው አለ። እንግዲህ ይሄ ሁሉ የሚከናወነው ፊደል ቆጥሮ ሀ ብሎ አቦጊዳ ብሎ ብዙ ብዙ እነዛ ሁሉ አልፎ ከመጣ በኋላ የሚገባበት ማለት ነው። እንግዲህ ቅኔ ዓላማ ሁለት ነው። አንደኛ ቋንቋውን ራሱን ግዕዙን ማስጠናት ነው። ከሌሎች የኪነ ጥበብ ስራዎች ለምሳሌ በአማርኛ ግጥም ይገጠማል፣ በሌሎችም ቋንቋዎች ግጥም ይገጠማል። ግጥም ዓለም አቀፋዊ ነው፣ ሀገራዊ ነው። በሌሎችም የሀገራችን ቋንቋዎች ግጥም ሊገጠም ይችላል። ከአማርኛን ጨምሮ በኦሮምኛም ሆነ በትግሬ በሌሎችም ቋንቋዎች ይገጠማል። ቅኔ ግጥም ነው። ግጥምነቱ ግን ከሌሎቹ የዓለማችን ላይ ካሉ ግጥሞች በተለይ የሀገራችን ላይ ካሉት የግጥም ስራዎች በምን ይለያል? አንድ ቋንቋውን እያስጠና የሚሄድ ነው። አንድ ተማሪ ቅኔ ቤት ሲገባ የግዕዙን ቋንቋ ጭምር እያጠና ነው። ግስ እያጠና ያጠናውን ግስ አረፍተ ነገር እየሰራ ግጥም እየገጠመ ልክ ዛሬ በትምህርት ቤት sentence አረፍተ ነገር እየሰሩ ተማሪዎች እንደሚለማመዱት ሁሉ ተማሪው የግዕዝን ቋንቋ ሲያጠና በግዕዝ ነው የሚለማመደው። አንደኛው ቋንቋውን ማስጠናት ነው። ይሄ ቀላል ነገር አይደለም። ሁለተኛው ቅኔ በራሱ ደግሞ ሌላ ከቋንቋ በተጨማሪ በግዕዝ ውስጥ ያለ ሌላ ደግሞ ራሱን የቻለ ዓለም ነው። ቅኔ በብሉይ ኪዳንም ነበረ፣ በሐዲስ ኪዳንም ነበረ። ባጭሩ ቅኔ ማለት ሰም ለበስ በሆነ በሰምና ወርቅ መንገድ ሀሳብን መግለጥ ማለት ነው።
ለምሳሌ በመጽሐፈ መሳፍንት ምዕራፍ 9 ላይ፣ በመጽሐፈ ነገሥት ካልዕ ምዕራፍ 14 ላይ የተገለጡ ቅኔ ሊመስሉ የሚችሉ ቤት ያልመቱ እንደ ግዕዙ በቤት ያልተዋቀሩ ግን የቅኔ ጠባይ የቅኔ መልክ የሚታይባቸው ንግግሮች አሉ። በመጽሐፈ በአዲስ ኪዳንም በማቴዎስ ወንጌል በተለይ ምዕራፍ 13 መጽሐፈ ምሳሌ ዘር ጌታ ያስተማረባቸው ምሳሌዎች እንግዲህ ጌታ ረቂቅ የእውቀት ባለቤት ብቻ ሳይሆን ራሱ እውቀት የምስጢር ባለቤት ብቻ ሳይሆን ራሱ ምስጢር የሆነ እግዚአብሔር ምድርና ሰማይ ከዛም በላይ ያለው በእጁ ሆኖ ሳለ የሚያስተምራቸውን ምእመናን ወይም ደግሞ አማኞች ጭንቅላት በሚመጥን ጆሮአቸውን በሚመጥን ንግግር አይምሯቸውን በሚሞላ ምስጢር ለመያዝ በሰምና ወርቅ መንገድ ያስተምር ነበር። እርሻ ሄዶ በዘር አስተምሯል፣ በእርሻ አስተምሯል። ጓዳ ገብቶ በእርሾ በዳቦ አስተምሯል። ወንዝ ወርዶ በአሳ በመረብ አስተምሯል። ሱቅ ገብቶ በንግድ ዕቃ በቁሳቁስ በወርቁ በብሩ አስተምሯል። ይሄ ሁሉ ምንድነው የተፈለገው? ሰሚዎቹን ወደ እውቀት ለማምጣት አዋቂ ለማድረግ በእውቀት በኩል ደግሞ ለድህነት ለማብቃት በሚገባቸው ምሳሌያዊ ንግግር መነገር ስላለበት ነው። እንግዲህ አሁን የምንናገርለት ቅኔ ግን ኢትዮጵያዊ ቅኔ ነው። ኢትዮጵያዊ ፍልስፍና፣ ኢትዮጵያዊ ቅኔ ነው። የተወለደው ከግዕዝ ነው። በቋንቋነቱ ባለቤቱ የቅኔው ባለቤት በቋንቋ ደረጃ ግዕዝ ነው። ነገር ግን አባቶቻችን ባለፉት ዓመታት እጅግ እጅግ በረቀቀ በመጠቀ ሁኔታ የረቀቀውን ምስጢረ ሥላሴ፣ የጠለቀውን ምስጢረ ሥጋዌ፣ የጠበቀውን ምስጢረ ጥምቀት፣ እምነት የሚጠይቀውን ምስጢረ ቁርባን፣ እምነት የሚጠይቀውን ምስጢረ ትንሣኤ ሙታን፣ የዚህን ዓለም ከንቱነት፣ የመንግሥተ ሰማያትን ዘላለማዊነት፣ ስለ እመቤታችን ዘላለማዊ ድንግልና፣ ታዛዥነት፣ እናትነት፣ ታማኝነት በቅታ ነቅታ ተዘጋጅታ እሷ እንደ ቃል ይደረግልኝ ብላ እሺ ባትል ኑሮ ይሄ ሁሉ ነገር እንደማይፈጸም በቅኔ ውስጥ ያሳያሉ። የሰማዕታትን የጻድቃንን እንደገና የአየር ጠባዩን የክረምት ቅኔ አለ፣ የበጋ ቅኔ አለ፣ የአብይ ጾም አለ። በአበባው በፍሬው በዝናቡ በደመናው በመብረቁ በነጎድጓዱ በተዘራው በተተከለው በዚህ ሁሉ እየመሰሉ አባቶቻችን ቅኔን ያስተምራሉ። እንግዲህ ቅኔ ባጭሩ የሀሳብ መክፈቻ፣ የአእምሮ ማፍታቻ፣ እንደው የአእምሮ ጂምናስቲክ ብዬ ልወስደው እችላለሁ። ብዙ ቅኔ የተማሩ ሰዎች ምንም ነገር የሚመከታቸው ነገር የለም። በተሰማሩበት የስራ መስክ የስነ ጽሁፍ ሰዎች ናቸው፣ የኪነ ጥበብ ሰዎች ናቸው፣ የንግግር ሰዎች ናቸው። አንድን ሀሳብ ቀለል ባለ መንገድ ለመግለጥ የማይቸገሩ ናቸውና ቅኔ በቤተ ክርስቲያናችን በመጠኑ ይህን ይመስላል።
መልካም የኔታዬ፣ እግዚአብሔር ይስጥልኝ። የኔታ መጋቤ ምስጢር ለዓለም ወደ እርሶ ልምጣ እስቲ። ለእርሶም አንድ ጥያቄ ላንሳ። እንደው በቅኔያቸው ሊታወሱ ይገባቸዋል የሚባሉ መምህራን ትንሽ ጠቆም ያድርጉና ወደ ሌላ ጉዳይ ከመግባታችን በፊት እንደው ሊታወሱ ይገባል፣ ቤተክርስቲያንም ታስባቸዋለች። እንደው የተረሱም ካሉ ደግሞ እነዚህ ሊቃውንት የሚሏቸው እስቲ በእርሶ አንደበት ትንሽ ከጥያቄው በፊት።
አመሰግናለሁ። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ እንኳን አደረሳችሁ እላለሁ። ወደ ጥያቄው ስመለስ ግን እንግዲህ በየዘመናቱ የሚነሱ ሊቃውንት መንፈስ ቅዱስ እንዳቀበላቸው መጠን በረቀቀ የረቀቀ ምስጢርን በተላበሰ ቅኔያቸው ቤተ ክርስቲያንን አጉልተው አሳይተዋል። ትንሣኤንም ገልጸውታል። እንደው አሁን ግን የሚታወሱ መምህራን ከተባለ እኔ እንደው የእኛ ቤተ ክርስቲያን ቀርቶ ዓለም እንዲያውቃቸው ምፈልግ መላከ ብርሃን አድማሱ ጀንበሬ፣ እኔ እውነቴን ነው፣ በልካቸው ያልተነገረላቸው ዓለም ያላወቃቸው እንግዲህ እንደው ለአብነት እሳቸውን ጠቀስን እንጂ መቼም የእኛ ቤተ ክርስቲያን እጅግ እንቁ እንቁ የሆኑ ሊቃውንት አሏት። እንደው ለአብነት ያለሳቸውን ጠቅሽ ያለው ብዙ ሊቃውንት አሁን ተነግረው እኛም ማንጨርሳቸው ኢትዮጵያ ወይም ቅድስት ቤተ ክርስቲያናችን አፍርታለች። አሁንም እያፈራች ትገኛለች።
እስቲ የኔታ መጋቢ አዲስ ክቡር፣ እስቲ ወደ እርሶ ልምጣ። በጉባኤ ቤት የነበሩት ቆይታ፣ በተለይ በቅኔ ቤት የነበረው ቆይታ እስቲ ትንሽ ለተመልካቾቻችን ሀሳብ ይስጡልን።
እሺ፣ አመሰግናለሁ። በቅድሚያ በሀገር ውስጥም ከሀገር ውጭም ያላችሁ ኦርቶዶክሳውያንና ኦርቶዶክሳውያት ሁላችሁ እንኳን ለብርሃነ ትንሣኤው አደረሰን አደረሳችሁ። ወደ ጥያቄው ስመለስ እንግዲህ ቅኔ ቤት ያው እንደሚታወቀው ትምህርቱን በራሱ ፈታኝ ስለሆነ ተማሪ እንደ አዲስ ሲጀምር ቅኔ ትምህርት ቤት ላይ በብዙ ነገር የሚፈተንበት ነው እና ብዙ ትውስታዎች አሉ በቅኔ ቤት። በነገራችን ላይ በተለይ አዲስ ሲጀመር በቅኔ ቤት አንደኛ ከቤተሰብ ርቆ ሲማር ሰው ብዙ ነገሮች ይገጥማሉ። ግን እኔ አንድ በቅኔ ቤት በጣም ከማስታውሰው አንድ አዲስ ተማሪ ነበርና መጣ። እንግዲህ በቅኔ ቤት ታሪክ አሁን ላይ እንዴት እንደሆነ ብቻ አላቅ። ምንድነው አንድ ተማሪ ይመጣል፣ ታሪኩ ይተረክለታል። ሄደህ ቆጥረህና ነው የሚባለው እንዲሁ ዝም ብሎና ያ ልጅ መጣ ቆጥረህና ይሉታል ጉባኤ ቃና። ተመልሶ እንዲሁ ውሎ ዝም ብሎ ይመጣል ምንም ነገር ሳይዝ። በማግስቱም እንደዚህ ቆጥረህና ይሉታልና በጣም አልረሳው። የኔታ መቼ ነው የሚያስተምሩኝ፣ እኔ ሁሌ የምቆጥረው እኔ ነኝ ብሎ ጥሎት ሲሄድ አስታውሳለሁ። እና ብዙ ትውስታዎች አሉ። አሁን ላይ ሳስበው ትክክል ነው እኔ ልጅ፣ ምክንያቱም ቢያንስ እንዴት አድርጎ መቁጠር እንዳለበት የሆነ መንገድ ፍንጭ ማሳየት እንዳለብን አስታውሳለሁ። እና ብዙ ነገሮችን ማስታወስ ይቻላል ከዚህ አንፃር። ሌላው ያው ለምኖ በእንተ ማርያም ብሎ መብላቱ ብዙ ነው፣ በውሻ ጋር መታገሉ ሌላው ሌላው እንዳለው ነው ማለት ነው።
መልካም የኔታዬ፣ በጣም የሚያስገርም ታሪክ ነው። የኔታዬ ያው በፊት የጀመሩት እነሱም ላይ የሚጨምሩት ሁለቱም ጥያቄዎች እርሶም እንደው
በጣም ጥሩ። እኔ ሁለት የተለያዩ ሀሳቦች ላንሳ። አንደኛው ሊቃውንቱ አንድ አይነት ቅርጽ ያላቸው አይደሉም። እኔ ከዚህ በፊትም በሌላ ባለማዊ መድረክ ደጋግሜ ተናግሬዋለሁኝ። የቅኔን መምህራን እኔ በሶስት መድባቸዋለሁኝ። የንባብ፣ የምስጢርና የአገባብ መምህራን የሚባሉ አሉ። ምክንያቱም ቅኔ ብለን ጠቅልለን እንጥራው እንጂ ልክ ይሄ አሁን ባለሙያዊ ግጥም ስንሄድ በዘመናችን ለምሳሌ የጸጋዬ ገብረ መድኅን የግጥም እንደውም የጸጋዬ ቤት እስከመባል ድረስ ማሰየም የቻሉ ትልቅ ኢትዮጵያዊ ምሁር ናቸው። የእሳቸው የግጥም አይነት አለ። የመንግስቱ ለማ የግጥም አይነት አለ። በእኛ ዘመን ደግሞ እንደነ ታገል ሰይፉ አይነት ደግሞ የራሳቸውን color ይዘው የመጡ ገጣሚዎች አሉ። በዚህ ባለሙ ማለት ነው። ልክ በቅኔ ቤትም መምህራኑ የየራሳቸው ቀለም አላቸው። የየራሳቸው ከአንዱ መምህር ለምሳሌ እንደው በተናጠል ለማብራራት የንባብ መምህራን የምንላቸው ለንባቡ ውበት የሚጨነቁ፣ ጆሮ እንዲሞላ፣ እንዲያምር፣ እንዲዋብ፣ ንባቡ አፍ ላይ አፍ ሞልቶ ከሰውየው አፍ ሲወጣ የተናጋሪውን አፍ እንዲሞላ፣ ከሰሚው ዘንድ ሲደርስ ደግሞ የሰሚውን ጆሮ እንዲሞላ አድርገው ለንባብ የሚጨነቁ መምህራን የንባባቸው ለምሳሌ በዘመናችን እንደነ ንቡረ ክፍለ ዮሐንስ፣ እንደነ የንታ ያሬድ ሽፈራው አይነት መምህራን ለንባብ የሚጨነቁ ናቸው። እንግዲህ መምህር ያላለም ሊያግዙኝ ይችላሉ። ለንባብ የሚጨነቁ ናቸው። ንባቡ ማስዋብ የሚወዱ፣ ንባቡ ማስጌጥ የሚወዱ፣ ንባብ ከተገኘ ምስጢር አይታጣም የሚሉ ናቸው እነዚህ። ሁለተኞቹ መምህራን ደግሞ የምስጢር መምህራን የምንላቸው አሉ። የምስጢር መምህራን የምንላቸው ንባቡ ሊጨማደድ ይችላል፣ ሊከሳ ይችላል፣ ሊቀጥን ይችላል። ነገር ግን በከሳ ሐሳብ በከሳ ንባብ የወፈረ ሐሳብ ማሻገር እንደሚቻል የሚያምኑ ናቸው። በቀጠነ ንባብ የወፈረ ምስጢር ማሻገር ይቻላል ብለው የሚያምኑ ናቸው። ምስጢሩ እስከ ተስማማ ድረስ ምስጢር የሚጠነቀቁ፣ ንባብ ግን ብዙም ትኩረት የማይሰጡ ማለት ነው። በሶስተኛ ደረጃ ደግሞ የአገባብ መምህራን ናቸው። አሁን እንግዲህ የምስጢር መምህራን ካልናቸው ቅድም መምህር ለዓለም የጠቀሷቸው እንደነ መልአከ ብርሃን አድማስ ጀንበሬ አይነት። እኔ በነገራችን ቅድም ከነ የንታ ያሬድ እኩል ደግሞ እንደው በበለጠም ሁኔታ የማያቸው ደግሞ የኔታ ሊቀ ሊቃውንት መንክር መኮንን፣ በእውነት ስለ የኔታ መንክር አሁን ስለ አራት ጉባኤ፣ ስለ ሐዲሱ፣ ስለ ብሉይ ሲነገርናቸው እንሰማለን። ስለ መንፈሳዊነታቸው ሲነገር እንሰማለን። ያቋቋሙ የድጓ ባለቤት እንደሆኑ ሲነገር እንሰማለን። ተማሪዎቻቸውም ሌላም ሰው። እሳቸው ግን ያልተነገረላቸው በጣም የቅኔ መምህርና ቅኔ አዋቂ ናቸው። ቅኔያቸው ምስጢር ከንባብ ያዋሃደ፣ ጆሮ የሚሞላ፣ አእምሮ የሚያጠግብ፣ ሕሊናን የሚያሳርፍ ብዙ ቅኔዎቻቸውን አግኝቻለሁኝ። የኔታ መንክር መኮንን የዛሬ መምህር ዕዝራ ሐዲስ እሳቸው የያዙትን ወንበር ይዘውት የእነሱ መምህር ማለት ነው። ሌሎቹ የአገባብ መምህራን የምንላቸው፣ የአገባብ መምህራን የምንላቸው ደግሞ ለአገባቡ የሚጠነቀቁ፣ ምናልባት አሁን አገባብ ሲባል ሰሚዎቻችን ብዙ ላትረዱን ትችላላችሁ። ይሄ ግራመሩን እንደማለት ነው። በዚህ በዘመኑ ቋንቋ ግራመሩን አገባቧ ለእንዲህ ናት፣ በእንዲህ ናት፣ ፍርቅ፣ ተሳሳቢ ይችን ጥንቅቅ አድርገው የሚሄዱ መምህራን አሉ። ለዚህ እኔ ጥቀስ ከተባልኩኝ የኔታ ገብረ ወልድ የበዓታው መጥቀስ እችላለሁ። መጋቢ ምስጢር ገብረ ወልድ ይባላሉ። የበዓታ መምህር ነበሩ። እነዚህ ሶስት መምህራን የንባብ ውበት፣ የምስጢር ጥልቀት፣ የአገባብ ስምረት የሚያሳስባቸው የተለያዩ መምህራን ናቸው። ሁሉ ለዚህ ነው አንድ የቅኔ ተማሪ እንግዲህ እነሱም መምህራኑ ያግዙኛል።
አንድ የቅኔ ተማሪ 5 6 ቦታ 7 8 ቦታ ይቀኝ የሚባለው ከአንዱ ንባብ ሊያገኝ ይችላል፣ ከአንዱ ምስጢር ሊያገኝ ይችላል፣ ከአንዱ አገባብ ሊያገኝ ይችላል። እንግዲህ በሶስት በአራተኛ ደረጃ ደግሞ ቅንነት ደግሞ ያላቸው፣ የዋህነት ያላቸው፣ ቅድስና ያላቸው እንደነ የኔታ ጌራ ወርቅ ጥበቡ የበዓታው አሁን የቅኔ መምህር የነበሩት ከመልአከ ብርሃን አድማሱ ጀንበሬ ቀጥሎ መጋቤ ምስጢር የሚለውን ማዕረግ በዓታ ላይ የተረከቡት የኔታ ጌራ ናቸው። የኔታ ጌራ ማለት የብሉይ ሊቅ ናቸው፣ የቅኔ ሊቅ ናቸው። እኔ ግን ከዚህ ሁሉ የሚበልጥብኝ የኔታ ጌራ ቅድስና፣ እምነት፣ ሃይማኖት፣ ምግባር የተስማሙላቸው፣ ምግባርና ሃይማኖት የተጋቡላቸው፣ ተጋብተው ቅድስና የወለዱላቸው አባት ናቸው የኔታ ጌራ። ስለዚህ መምህራኑ በዚህ ደረጃ የተለያየ አስተሳሰብ የተለያየ አመለካከት ያላቸው ናቸው። ደግሞም ፖለቲካውን፣ ኢኮኖሚውን፣ ማህበራዊ ኑሮውን፣ ሀዘኑን፣ ደስታውን፣ ሰርጉን፣ ፍቹን እንዴት አድርገው እንደሚያሳምሩት ለሰርግ ቤቱ፣ ለለቅሶ ቤቱ፣ ለከሰረም፣ ላተረፈም፣ ለተሾመም፣ ለተሻረም፣ ላዘነም፣ ለተደሰተም፣ ለሁሉም ቅኔ ያላቸው የኛ ሊቃውንት በሁሉም መስክ መቀኘት የሚችሉ ናቸው። እንዲያሁን ዘመኑ እየደበዘዘ እየተረሳ ማስታወሻም የተጻፈላቸው ስለሌሉ አሁን ዝክረ ሊቃውንት መልአከ ብርሃን አድማሱ ጀንበሬ እስከ ቆ ድረስ ጽፈውት አሁን ደግሞ በኋላ እነ በአማን ነጸረን የመሰሉ ትልልቅ ምሁራን፣ እኔ በአካል አላቃቸውም በአማን ነጸረ የሚባሉትን፣ እኔ ግን በሕይወቴ ሳላውቃቸው ወድጃቸው ልሞት ፍቅራቸው የገደለኝ ሰውዬ ናቸው በአማን ነጸር የሚባሉ። አሁን አራት መጽሐፍ ጽፈዋል። እሳቸውም እንደው እግር መንገዱን የተማሩ ሰው ማስታወቂያ ያስፈልገው። እውነቱን ለመናገር ምቀኝነት በጣም መጥፎ ነው። ከካንሰር ይልቅ ምቀኝነት ይከፋል። ከኤችአይቪ ምቀኝነት ይከፋል። እኛ ጋር በጣም ብዙ ምቀኝነት ይታያል። ለሮጠ ማጨብጨብ ልግስ ግዴታ እንጂ ልግስና አይደለም። እና እኚህ በአማን ነጸር እምልህ ጽንዓ ተዋህዶ፣ ተሐስሶ፣ ወልታ ጽድቅ፣ አሁን ደግሞ አራተኛ ደግሞ ሁለተኛው ተሐስሶ እያወጡ ነው ሲባል ሰምቻለሁ። እና እሳቸውም ሁለተኛው ዝክረ ሊቃውንት ቅኔ ላይ ጽፈውበታል። እና እኔ እነዚህ ሊቃውንት በየፈርጁ በየፈርጁ በየመስኩ ሲራቀቁ ደግሞ ሲራቀቁ የነበረው ደግሞ እንደኛ የላመ የጣመ ለብሰው የሞቀ የደመቀ ለብሰው በምቹ ፍራሽ ላይ ተኝተው ያን እበላለሁ ይሄን አልበላም ያን እጠጣለሁ ይሄን አልጠጣም ብለው ምስጢር እንጂ ምግብ የሚያማርጡበት ጊዜ አልነበራቸውም። ጭንቅላታቸው በምስጢር የተሞላ ስለሆነ የሚተኙበት ድንጋይ አይቆረቆራቸውም። ምክንያቱም የሚተኛው ሆድ አይደለም ጭንቅላት ነው። ጭንቅላት ካልተኛ ሆድ ቢሞላ ዋጋ የለውም። እና እነዚህ ሊቃውንት መረሳት መዘንጋት የለባቸውም። እና እንግዲህ ከዚያ የቅኔ ቤቱ ትውስታ እንግዲህ ብዙ ነው። እውነቱን ለመናገር እንደምናገኛቸው ሁሉ መምህራን ይነግሩናል። እንግዲህ ጀማሪ ተማሪ እንደመጣ አዲስ ስለሆነ ወደ ቅኔ ሲገባ ብዙ ብዙ ትዝታዎች አሉ። እንግዲህ ቅድም መምህር እንዳሉት ቅኔ ቆጠራ ሄዶ ተማሪው እንግዲህ ማታ ቅኔ ተዘረፈ፣ ቅኔውን ሰማ፣ የመምህሩን ቅኔ ሰማ። እንግዲህ ነገ የምትቆጥረው እንደዚህ አድርገህ አነጻጽረህ ነው። ከብሉይ ኪዳን በቅኔ ውስጥ ንጽጽር አለ አይደለም? እናንተ ታውቁታላችሁ። ከብሉይ ኪዳን ለምሳሌ በእሳት የተቃጠለ ካለ ከሐዲስ ኪዳኑ ጋር፣ በብሉይ ኪዳን በሰማዕትነት የሞተ ካለ ከሐዲስ ኪዳኑ ጋር የብሉይ ኪዳኑን ማን ንጽጽር አለ። የሐዲስ ኪዳን ለብሉይ ኪዳን ወደኋላ አይሆንም። የቅደም ተከተሉን አለመጠበቅ ይባላል። እንግዲህ ክፉና ደግ ዘርፍ እንላለን። እንደው በእውነት ምዕመናን እንደው ጊዜያችሁ እንዳናቃጥልባቸውና ምን እያወሩ ነው ጠቀል ብላችሁ እንደው በዓላችሁ እንዳይበላሽ እንጂ እናውራው ብንል ምስጢሩ እጅግ የረቀቀ የመጠቀ የዛሬ 500 600 ዓመት ሰው በዝልክ ይራቀቅ ነበር ወይ? የዛሬ 500 600 ዓመት እኮ ማለት ክርስቶፎርስ ኮሎምቦስ አሜሪካን ሳያገኝ እንደማለት እኮ ነው። እውነቱን ለምን አውሮፓውያን ዛሬ የደረሱበት የእድገት ደረጃ ላይ ሳይደርሱ፣ ቻይናውያን ዛሬ የደረሱበት ደረጃ ሳይደርሱ፣ እስራኤላውያን ተሰባስበው ይህን ሁሉ የቴክኖሎጂ ተአምር ሳያሳዩ የኛ ሊቃውንት ያለ ሳተላይት ያለ መንኮራኩር ሰማየ ሰማያት እየተነጠቁ መንበረ ጸባዖት እየደረሱ የሚመጡ ነበሩ። እና ይሄ ተማሪ ቅኔ ቆጠራ ሄደ ሲያይ ምንም የሚያየው ነገር አልጨበጥለት አለ እና ጫካ ነው የሚቆጥረው። ሲያይ ጥጃው ሳር እየነጨ እምቧ ይላል። ክረምት ነው፣ ሳር በቅሏል። ሳር በቆለ ጥጃ እምቧ እምቧ አለ ብሎ መጣ ወደ መምህሩ። እንግዲህ ያየውን ነው ምን ያድርግ ይሄ ልጅ። እንደገና አሁን በማግስቱ ደግሞ እንደገና አይ ንጽጽር ሲባል እኮ ከመጽሐፉ ነው ይሉታል። በኋላ የቶማስ ቀን ነው እንግዲህ የቶማስ ታሪክ ታውቁታላችሁ። ቶማስ እንግዲህ ምእመናን ቶማስ የሚባለው በዘጠኝ የሚውል ቶማስ ዘመራስ የሚባል ጻድቅ አለ። በሶስተኛው መቶ ክፍለ ዘመን በዘመነ አርዮሳውያን ዘመን የነበረ ሰው ነው። ይሄ ሰው 22 ዓመት ሙሉ 22 ዓመት ሙሉ በሰማዕትነት የኖረ ሰው ነው።
በዘመኑ የነበሩት አጽራረ ሃይማኖት እሱን አንድ ጊዜ ለምን ገድለን እናሳርፈዋለን ብለው በየቀኑ በየቀኑ ዛሬ ይችን አንጓውን፣ ነገ ይችን አንጓ፣ ነገ ይችን፣ ነገ ይችን፣ ከዛ ከዚህ እየቆነጠሩ ትንሽ በትንሽ ያለቀ ሰው ነው። እንደውም ባለቅኔው አለ ይባላል፣ ቶማስ ቅድመ በበህቅ ልህቀ ወዳግመ በበህቅ ሀልቀ ብሎ ተቀኘ ይባላል። መጀመሪያ ጥቂት በጥቂት አደገ። ሲያድግም ቀስ እያለ ነበር ያደገው፣ ሲያልቅም ቀስ እያላለቀ ማለት ነው በቅኔው ቋንቋ ሲወሰድ። እና መምህሩ እንግዲህ ቶማስ እንደዚህ ሆኖ ነው ተቆራርጦ ነው የሞተውና ንጽጽር ከብሉይ ኪዳን እያመጣህ ቁጠር ብለውታል መምህሩ። እና አሁንም ሲሄድ ቆጠራ ቁጭ እንዳለ ያልሽ እማማ ታገኝ የሚባሉ ክፉ ገላ ደዌ ሥጋ የያዛቸው ሴትዮ ያገኛል መንገድ ያያል። ኧረረረረ ለቶማስ በቃ ዘመድ ያገኘውና ቶማስ እማማ ታገኝ ይላል። በኋላ እኛ ሴትዮ አቤት ይላል፣ እሳቸው ምስጢር ተገኝቶበታል ዝም ብሎ ይሄዱ አላቸው ይባላል። እንደገና አሁንም ሌላው ደግሞ እንደገና ጥጃ እንደዚሁ ቆጠራ እንደሄደ ይኸው ቅኔ ተማሪ ጉደኛ ተማሪ ነውና እንደው ቶማስ ተቆርጧል፣ የተቆረጠ ከዚህ ጋር የሚነጻጸር ምን ላግኝ እያለ ጭንቅላቱ ሲያስጨንቅ አንድ ጥጃ አባገላው የሚባለው ሰውዬ ጥጃ እየነዱ ይመጣሉ። ጥጃው ጅራቱ የተቆረጠ ነው። አሃ ለቶማስ ተነጻጻሪ ቶማስ ያባገላው ጥጃ ይልና ቁርጥርጥ ካፍ እስከ አፍንጫ አለ ብል በጣም ብዙ ነው ቅኔ ቤት ያለው ትውስታና እንደ ጊዜ ላለማባከን ያህል እኔ በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዳይጠፋባት ከዚህ በፊት ተናግሬዋለሁ። እኔ አሁን እየተገነቡ ካሉትም እስከ ዛሬ ከገነባቸው ከአክሱም ዘመን ጀምሮ ከአክሱም ጽዮን ጀምሮ በጎንደር፣ በወሎ፣ በሸዋ፣ በዚህ በመላው ዓለም በመላው ኢትዮጵያ ከገነባናቸው አብያተ ክርስቲያናት ይልቅ እኔ የቅኔ መጥፋት የቅኔ መፍረስ በጣም ያስጨንቀኛል፣ ያሳስበኛል። ምክንያቱም አብያተ ክርስቲያናት በድንጋይ እንገነባቸዋለን፣ ቅኔ ለመገንባት ግን ከዛ የተሻለ ጭንቅላት ያስፈልጋል ብዬ ስለማምን ነው።
መጋቢ ምስጢር እርስዎ ወደ እርስዎ ልምጣ። እስቲ አሁን የኔታ ያሉት ያው እንዳይጠፋብን የሚል ሀሳብ አንስተዋልና እንደው ቅኔው እንዳይጠፋ እንዳይቀጭጭ ምን መደረግ አለበት? ያው በቤተ ክርስቲያናችን ቢሆን ቅኔ የማይደረስበት በጣም ሩቅ እንደሆነ ነው ሰው የሚያስበውና በጉባኤ ቤትም ብዙ ሰዎች የተወሰነ ከሄዱ በኋላ ዜማ ቤት ምናምን የመሄድ እንጂ ቅኔ ቤት የመግባቱ ፍራቻ አለ፣ ስጋት አለ እና በምን መልኩ ማስተካከል ይቻላል? አሁን ትውልድስ እንዴት እንደው ተደራሽ ማድረግ ይቻላል የሚል አንዳንድ ሀሳብ ስጡበትና ወደ ቀጣዩ መርሃ ግብራችን እንሄዳለን። ታየር እስቲ
አመሰግናለሁ። እንግዲህ ቅኔ እንዳይጠፋ የቅኔ ቀጣይነት እንዲኖር ከተፈለገ እንግዲህ የመጀመሪያው ያሉትን መምህራን ማበረታታት ነው። አሁን ያለፉትን መመለስ አንችልም መቼም። ያሉትን መምህራን ልዩ እንክብካቤ እንዲደረግላቸው እንደው አሁን ለምሳሌ ስንጠቅስ ቅድም የተረሱትን ስናወሳ ነበር፣ ለአብነት ብለን የጠቀስናቸው አሉ። አሁንስ ቢሆን ለምሳሌ እነ የኔታ ሊቀ ሊቃውንት ያሬድ ሽፈራው እንደውም ቤተ ክርስቲያኒቱ ያላየችውን ያሳዩ አባት ናቸው። ለምሳሌ ጉባኤያቸውን ሳይፈቱ ልጅ እንኳን ወልደው ወልደ ያሬድ የኔታ ቅዱስ ያሬድ ዛሬ በእውነቴ ነው በሰላም አርጊው ማርያም ላይ ያለው ጉባኤ ይህንን ቤተ ክርስቲያኒቱ እንዴት አይተዋለች?
ለቅዱስ አጨብጭበናል።
አዎ እውነቴን እንዴት አይተዋለች?
የወጣት ሽማግሌ ይቅርታ በጣም ይቅርታ ያድርጉልኝ።
በእውነት
እኛም ተማሪ ሐዲሳት ተምሮ ነው ሄደው ከዚህ የወጣት ሽማግሌ ብስል አገናዛቢ ሐዲሳቱን በደንብ አድርጎ ጥንቅቅ አድርጎ የተማረ ዜማ አቋቋም አዋቂ ዛሬም በዚህ በወጣ እንደ ይቅርታ ጣልቃ ስለገባሁኝ መምህርዬ የጋራ ጉዳያችን ስለሆነ ብዬ ነው። እና በጣም በጣም ቀና ልጅ በአሁኑ ዘመን ያን ያህል ተማሪ ሰብስቦ የሚያስተምር እኛ ጋር መጥቶ የአዲስ ኪዳን መምህራኑ እኛ ጋር ነው የተማረው። ከዛ ከወጣ በኋላ እዛ ቅኔ ወንበር ዘርግቶ የአባቱን ቅኔ ከነንባቡ ያነሳ ከነንባቡ እንደው እሳቸው አሳክለው አስመስለው ነው። እንደው ዲኤንኤ በዛኛው ቢመረመር ይገኛል፣ ያው ግልጽ ነው። የቅኔው ዲኤንኤ ቢመረመር ራሱ የአባቱ ነው የሚገኝበት ይልሽ እና በእኛም ዘመን አሉ። እውነት ነው፣
እውነት ነው። የኔታ እውነታቸውን ነው። የኔታን ቅዱስ ለመግለጥ የኔታን ማወቅ ነው።
አዎ፣ አባታቸውን ማወቅ ያስፈልጋል። እንደው እንግዲህ ላብነት ነው እኔን የጠየቅናቸው። እዚያውም እንደው ባህር ዳር አካባቢ የኔታ ቅዱስ ብቻ አይደሉም። እንደው ቤተክርስቲያኒቱ ከተመለከተች እንደው ባለ እግዚአብሔር ቤተክርስቲያን የኔታ አይነኩሉ የሚባሉ ሊቅ አሉ። እኔ እውነቴን ነው፣ በጣም ሊቅ አሉ። አሁንም ጉባኤ አስፍተው ያሉ። እንደገና ወደዛም ስንሄድ አሁን እነ ወላዲ አእላፍ የኔታ ጌዲዮን አበበ 1500 ደቀ መዛሙርት ያላቸው፣ እነ የኔታ ነቃ ጥበብ፣ እንግዲህ ብቻ መምህራኑ በዝርዝር ተቆጥረው አያልቁም። ብዙ ሊቃውንት አሉ። ግን ደቀ መዛሙርቱ እንዲማሩ ቅኔውን እንዲያስቀጥሉ የእነዚህን ሰዎች ተስፋ ማየት አለባቸው። የእነዚህን እንክብካቤ ማየት አለባቸው። እና ቤተ ክርስቲያኒቱ እውነቴን ነው፣ አሁን በተለይ አዲስ አበባ ብዙ የቅኔ መምህራን ገብተዋል። እንዲሁ ስንቶቹ ደቀ መዛሙርት አላቸው፣ ስንቶቹ ጉባኤ ዘርግተው ቅኔን ያስተምሩታል የሚለው እንዲሁ አበል ይከፈላል። እውነቴን ነው። በየየኔታ ያግዙኛል፣ በየ የአብነት መምህር ይባልና አበል ይከፈለዋል። የጉባኤ ቦታ ግን አይሰጠውም። የአንድ ሱቅ ያህል የአብነት መምህራንን ቦታ ለመስጠት የምትቸገር ቤተክርስቲያን ናት። የሱቅ ያህል ማለት ነው። ይህንን ሰጥታ አበል ከከፈለች አይቀር ትውልድ ብታፈራበት ወይም ደግሞ ያላትን ሀብት የቅኔውን ሀብት ብታስቀጥለው፣ ቅኔውን ብቻ አይደለም ድጓውም ስጋት ላይ ነው፣ አቋቋሙ ሁሉም ላይ የቤተ ክርስቲያኒቱ ሙያ ትኩረት ቢደረግበት የሚል ሀሳብ አለኝ። አመሰግናለሁ።
መምህር ለዓለምም መጋቤ ምስጢር ነው የሚባሉት። በጣም ባለሙያ እሳቸውም ቢሆን እሳቸው እያልኩ ነው። ሐዲስ ኪዳን አሁን ተምረው ጥንቅቅ አድርገው ጨርሰው 5 ዓመት እኛ ጋር ተምረው እኔ ስለ ራሴ ተማሪዎች ማስታወቂያ ስለ ቅዱስም ሆነ ስለ እሳቸው ስናገር ተማሪዎች ስለሆኑ እያወራሁ አይደለም፣ እኔ ሀቁ ስለሆነ ነው። ሌላው ደግሞ በእኛ ዘመን እኔ አሁን መምህር ማዕበል ፈጠነ መምህር ያውቋቸዋል። በጣም መጽሐፍ ሁሉ ጽፈዋል። አሁን አራተኛ ደረሱ ይመስለኛል። አሁን አራተኛውን እንኳን አላነበብኩም፣ ይቅርታ። ሶስት መጻሕፍት ግን ሀሽማል፣ ከርታታ ከዋክብት፣ መንገደ ሰማይ አሁን የተጻፈውም እንደሆነ አላስታውስም፣ አልያዝኩትም። ሳነበው እናገራለሁ። እንደገና ደግሞ መጋቤ ብሉይ ዳንኤል አጥናፉ የሚባል ደግሞ ወንድማችን አሁን አሜሪካን ሀገር ኦስተን ራጉኤል
እዚህ አርትዖት አርታኢ ነበሩ።
አዎ ይገርማል። አሁን የእሳቸውን ቅኔያቸውን ብዙ ሰው አይረዳም። አሁን ብዙዎቻችን አሁን ምንድነው መድረክ ላይ ስንሰብክ መድረክ ላይ በሌላ በሌላ ነገር ስለሆነ ስለሚያውቀን ሰው ቅኔው ላይ ሰው ያለ ላይ መስል ይችላል። በጣም ብዙ መምህራን አሉ። አሁን መጋቤ ብሉይ ዳንኤል ንባቡ ምልአቱ የቅኔያቸው ምልአት ራሱ በጣም ነው ደስ የሚለኝ። እንግዲህ እሳቸው አሜሪካ ሄደዋል። እዚህም ሀገር ያሉት እንግዲህ እነ መምህር ለዓለምም ምን እየሰሩ እንደሆነ የዛው ቦታቸው ላይ እየሞካከሩ ይመስለኛል። እነ መምህር ማዕበልም የስነ ጽሁፍ ኪነ ጥበብ አሁን መምህር ማዕበል የስነ ጽሁፍ ተማሪ አይደሉም በዩኒቨርሲቲ ደረጃ፣ ነገር ግን የጻፉ ጽሁፍ እኔ የቅኔ ትምህርት ለስነ ጽሁፍ ምን ጥቅም አለው ብሎ ለሚጠይቀኝ ሰው ለምሳሌ እኔ ማዕበል ፈጠነ ነው የምጠቁመው ለራሴ እኔ። እና በዘመናችንም እንደው ጥሩ ጥሩ መምህራን አሉና እነዚህ ማበረታታት ጥሩ ነው ብዬ ነው።
መልካም የኔታ መጋቢ ሐዲስ ክቡር እርሶም እስቲ ያው የተነሳው ሀሳብ እንዳይቀጭጭ እንዳይጠፋ ነው። ተጨማሪም እንደው የትምህርቱ ዘርፍ ማካተት እንደው ተደራሽ እንዲሆን በዘመናዊ ትምህርት ቤትም ተደራሽ የሚሆንበት ነገር መፍጠር የሚቻልበትም ነገር ካለ እስቲ በእርሶ እይታ።
እሺ፣ አመሰግናለሁ። እንግዲህ በዋናነት ሀሳቦቹ ተነስተዋል። ምናልባት ከተቻለ ለሁሉም ተደራሽ እንዲሆን እና ብዙ ጊዜ የስራ ትምህርቱ ትንሽ እንትን አለና እሱን በደንብ ተቀርጾ ተማሪ በቶሎ ሊለይበት የሚችለው ነገር መንገድ ሲፈጠር እሱ ነገር ጥሩ ይሆናል ብዬ አስባለሁ። አሁን ቅድም ያነሳነው ነገር አለ። ብዙ ጊዜ አዲስ ተማሪ ወደ ቅኔ ቤት ሲገባ በተለይ አስቀጻይ በቅርብ መንገድ የሚያሳየው እንዴት መቁጠር እንዳለበት የሚመራው ከሌለ በጣም አንዳንዴ በጣም እድሜያቸውን ጨርሰው ምንም ነገር ቅኔ ሳያውቁ የሚወጡ አሉ እና እንዲህ ነገሮች ይታያሉ። እንደዚህ ነገሮች ካሉ ትንሽ ስለሚከብድ ፍራቻም ስለሚፈጥር ከዚያ ይልቅ ግን ስርዓተ ትምህርቱ በደንብ ቅርጽ ማስያዝ ቢቻል ለሁሉም ተደራሽ ይሆናል ብዬ አስባለሁ። ሌላው እንደተባለው።
መልካም ክቡራን ተመልካቾቻችን እንግዲህ ቅኔን እየተማርን ነው፣ እየሰማን ሳይሆን እየተማርን ነው ያለ ነውና አሁንም ከኛ ጋር ትሆኑ ዘንድ ግብዣችን ነው። እንግዲህ በዓለ ትንሣኤ ነው። በዓለ ትንሣኤ ደግሞ ያው ደረቅ በደረቅ አይሆንም። የኔታይ ህብስተ መና አለ ይባረክና እሱን ያው ትንሽ ስትይዋ ማለት እሷን ተጎነጨ።
በስመ አብ ወወልድ በስመ አብ ወወልድ በስመ አብ ወወልድ አሐዱ አምላክ። በእግዚአብሔር ስም የተባረከ ይሁን።
ክቡራን ተመልካቾቻችን በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሰን አደረሳችሁ። እንግዲህ ከሊቃውንቱ ጋር ቆይታ እያደረግን እንገኛለን። በቆይታችንም እንደተደሰታችሁ ተስፋ እናደርጋለን። እንግዲህ ትንሣኤን በቅኔ የሚል መርሃ ግብራችን ነው። አሁንም ከዚህ በመቀጠልም ሊቃውንቱ ጥንት አባቶቻችን ትንሣኤን በቅኔ እንዴት ይገልጹት ነበረ፣ ትንሣኤ በቅኔ እንዴት ይገለጻል የሚለውን ቆይታ የምናደርግበት ይሆናል። ከኛ ጋር ቆሙ። እንግዲህ የንታይ ያው ወደ ቀጣዩ ሀሳብ ስንሄድ እንደው ከየኔታን ለመጋቢ አዲስ እንደው አንድ ቅኔ ከሊቃውንቱ አንድ ቅኔ ስጡንና የኔታ ሀሳብ ይሰጡበታል።
አመሰግናለሁ። እንግዲህ ያው ብዙ ሊቃውንት በየጊዜው ተነስተው ቅድም እንዳልኩት ቅኔ ስለ ትንሣኤ ተቀኝተዋል። ግን ያው ዝሮ ሆኖ የቀረ ቢሆኑም አልፎ አልፎ የሚታወሱ ሊቃውንት አሉ። አንዱን ላንሳና በጉባኤ ቃና ትንሣኤን እንዴት እንደገለጹት አሳያለሁ። የኔታ ገብረ ሥላሴ ክንፉ ዘወለጋ ደብረ ኤልያስ ወንበር ተክለው የነበሩት ሊቅ ትንሣኤን በጉባኤ ቃና እንዲህ ብለውታል። አሃዱ ማልኮስ ፍቁረ ወልደ አብ ቦኑ ዘትንሣኤሁ ምስጢረ እስመ ነገሮ በእዝኑ ሲሉ ትንሣኤን ገልጸውታል ማለት ነው። እንደው የኔታ በበለጠ እንደው ይህንን እንዲያብራሩ ትፈልጋለሁ። አመሰግናለሁ።
ለተመልካቾቻችን ማለት ነው።
በጣም ጥሩ፣ እግዚአብሔር ይስጥልኝ። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅኔ ብትቀኝ፣ ትርጓሜ ብትተረጉም፣ ማህሌት ብትቆም፣ ሰዓታት ብትቆም፣ ቅዳሴ ብትቀድስ፣ ሁሉም ጻድቃንን ሰማዕታትን ብትተርክ፣ መላእክትን ብታብራራ፣ እመቤታችንን ብታመሰጥር፣ ሁሉም ብሉይ ኪዳን ቢፈተፈት ሐዲስ ኪዳን ቢመሰጠር፣ መጻሕፍተ ሊቃውንትና መጻሕፍተ መነኮሳት ቢበለቱ ቢተነተኑ፣ የሁሉም የዞረ ድምር ውጤታቸው ክርስቶስን ከፍ ማድረግ ነው። ክርስቶስን ማሳየት ነው። ክርስቶስን አጉልቶ ማሳየት ነው። ይህንን እንደው ለሰሚዎች ለጠቅላላ እውቀትም ሆነ ለድህነት ሕይወት እንደየፍላጎታችሁ ውሰዱት። ከእምነት ውጭ ያላችሁ ለጠቅላላ እውቀት፣ በእምነት ውስጥ ያላችሁ ለድህነት እውቀት ብትወስዱት ደስ ይለኛል። በቅኔያችን እንግዲህ አገልግሎታችን እንደሚታወቀው አራት ዘርፍ ነው አይደለም? የመቅደሱ ቅዳሴ፣ የቅድስቱ ሰዓታት፣ የቅኔ ማህሌቱ ማህሌት፣ የአውደ ምሕረቱ ስብከት ይባላል። እንግዲህ አሁን አምስተኛ የገባ የቢሮ ስራ አለ። እሱ እግዚአብሔር አያውቀውም፣ ቤተክርስቲያንም አታውቀውም። ያኛውን ለማስተዳደር የተመደበ ነው። እሱ ውስጥ አንገባ እና እንግዲህ ከዛ በመቀጠል እንግዲህ የእንታ ገብረስላሴ ክንፉ ማለት ጎጃም ደብረ ኤልያስ የነበሩ በጣም አይነ ስውር ናቸው። በነገራችን ላይ አይነ ስውር ናቸው። በነገራችን ላይ እዚሁ ላይ እንደ አስተካክል ልናገር እንፈልገው ስለ አካል ጉዳተኝነት ዓለም ከመለፍለፉ ከመጮሁ የስራ አሁን ስለ አካል ጉዳተኝነት ማውራት ከመብት አልፎ ለብዙዎች እንጀራ የስራ መስክ ሆኗል። ብዙዎች እንጀራ ይበሉበታል። በዓለም አቀፍ ደረጃ በጣም በብዙ ሺህ የሚቆጠሩ አካል ጉዳተኞችን እንረዳለን የሚሉ ብዙ ገንዘብ የሚበሉ ድርጅቶች አሉ። ስለ አይነ ስውራን እጅ እግር ስለሌላቸው፣ ስለ ሴቶች መብት ሳይቀር ዓለም ከመጮሁ ከመለፍለፉ በፊት አስቀድማ ከንግግር አልፋ በተግባር አካል ጉዳተኞችን ስራ ላይ የዋለች የኢትዮጵያ ቤተክርስቲያን ናት። በአብዛኞቹ የቅኔ ሊቃውንት፣ የመጻሕፍት ሊቃውንት፣ የአቋቋም ሊቃውንት፣ የድጓ ሊቃውንት አብዛኞቹ አካል ጉዳተኞች እንግዲህ ሁለታችሁ መምህራን ታውቃላችሁ። ብዙ አይነ ስውራን፣ ብዙ እጅ እግር የሌላቸው፣ መሬት ለመሬት እየተንፏቀቁ የሚሄዱ፣ መሬት ለመሬት ዳዴ እያሉ በተለያየ በሽታ አይነት ዳዴ እያሉ የሚሄዱ፣ እጅ እግር የሌላቸው ነገር ግን የሰማያዊ ቤት የሚሰሩ፣ ታላቁ ሊቅ ዮሐንስ አፈወርቅ እንዳለው እኛ እጅ እግር የላቸውም ብለን ዳቦ የምንወረውርላቸው ድሆች የሰማዩን ሕንፃ የሚገነቡልን በሌለ እጃቸው ነው ብሏል ታላቁ ሊቅ ዮሐንስ አፈወርቅ። እና እነዚህ ሊቃውንት አይነ ስውራኑ፣ ሴቶቹ እነ እማሆይ ገላነሽ ዛሬ ዓለም የሴትን መብት መቀባጠል መለፍለፍ ሳይጀምር ስለ ሴቶች መብት የተናገረች የኢትዮጵያ ቤተክርስቲያን ናት። ለአካል ጉዳተኞች መብት ሽንጧን ገትራ መከራከር አይደለም፣ መሟገት አይደለም፣ በተግባር አይነ ስውራን በገጠር አንድ ሰው አይኑ ሲጠፋ በፊት ወስዶ ቅኔ ቤት ነው የሚጣለው ወይ ድጓ ቤት ይጣ። ከዛ በኋላ በ10 በ15 ዓመቱ አይናማ ሆኖ ይመጣል፣ ሊቁ ነው ይመጣል። ስለዚህ ራሱን ከመርዳት አልፎ ለቤተክርስቲያን አጥር ከለላ ይሆናል። እና ይህን ያመጣሁት ለምንድን ነው? የእንታ ገብረስላሴ ክንፉ አይነ ስውር ናቸው። ሁለተኛ ደረጃ አለቃ ገብረስላሴ ክንፉ ኦሮሞ ናቸው። ከወለጋ ወደ ጎጃም ተሻግረው ግዕዝን አጥንተው አማርኛን አጥንተው በቅኔ እስከ መራቀቅ እስከ መፈላሰፍ እንዲያውም አሉ ይባላል። ከእሳቸው አንድ ሀሳብ ለመጥቀስ ክብሬቲ እንደምታውቁት ያው ቅዳሴ ላይ ክብሬቲን ይደረጋል አይደለ? እና ያው ክብሬቲ ወይም ዕጣነ ሞገር የተሰጠው ተማሪ ወይም ያ የቅኔው ባለቤት ለቆጠራ ይወጣል በብዛት ታውቃላችሁ። በኋላ እግዚኦ ሲባል ነው የሚመጣው። በኋላ የኛው አንዱ ተማሪ ይባላል ቅኔ ተሰጥቶት ሊቆጥር እንደወጣ በዛው እንቅልፍ ይዞት አሳለፈው፣ እንትኑ ሳይደርስ ቀረ ለቅኔው ማለት ነው። እንግዲህ ምእመናን እንደው ጠቅለል እናንተ እንዲገባችሁ ክብሬቲ ማለት ምንድን ነው? ስጋ ወደሙ በምትቀበሉበት ጊዜ እናንተ ከታች ቅኔ ማህሌቱ ላይ የሚባል ሁለት አይነት ዓላማ ያለው አለ። አንደኛው ቅኔ አለ፣ ዕጣነ ሞገር አለ፣ ክብሪት አለ። ሁለተኛ ደግሞ ዝማሬ አለ። ቅዱስ ያሬድ ያዘጋጀው ለየዘመኑ የተመጠነ ሰንበትን፣ መስዋዕቱን እና የዕለቱን በዓል ያዋሃደ እንደው እሱ ራሱ የቻለ ትንታኔ ስለሚያስፈልገው የዘርፉ ባለሙያዎች በጊዜው መጥቶ ያብራሩላቸዋል። እና ያ ተማሪ ጠፋ። እንግዲህ የኔታ ደግሞ የኔታ ገብረስላሴ ክንፉ ደግሞ እዛ ቆመዋል። አረ የኔታ ቅኔ ሊታጎል ነው፣ ውረድ በለው። ይሄ እኮ መስዋዕተ ሕሊና ነው። ስጋ ወደሙ ፊት ለፊት እየወረደ እኔ ያጣ ያገኘሁትን አልቀባጥርም፣ ይቅር ቅኔው የማይረባ ቅኔ ከምንቀኝ ቢቀር ይሻላል ብለው አስቀሩት ይባላል የኔታ ገብረስላሴ ክንፉና። በጣም በጣም ብዙ ቅኔ እንደው ትንሣኤን በሚመለከት ስለተባለ ነው እንጂ አሁን መምህር ባለሚችን ያመጡልን በጣም እጅግ በጣም መንፈሳዊ ብቃት ቅድስና ያላቸው ዘመንን የዋጁ ትልቅ ሊቅ ናቸው የኔታ ገብረስላሴ ክንፉና። እንግዲህ ወደ ቅኔያቸው ልሂድ። መቼም ስለ እሳቸው መናገር ስላለብኝ ነው። በጣም ይቅርታ ይደረግልኝ እና አሁን እሳቸው የነገሩን ቅኔ ግዕዝ ጉባኤ ቃና ናት። ሶስት ሁለት ቤት ናት። እጥር ምጥን ያለች ናት። በነገራችን ላይ የቅኔ አንዱ የሚንደነቅበት የቅኔ ሊቃውንት የሚደነቁበት አንዱ መንገድ በተለካ በተሰፈረ መንገድ መሄዳቸው ነው። አሁን ባለሙያ ስነ ጽሁፍ ሕግ ብዙ ስለ ስነ ጽሁፍ የታተሙ መጻሕፍትን ስንመለከት በዘርፉ ከተሰማሩ ዓለማውያኑም የጥበቡ ሰዎች ጋር ብዙ ቀረቤታ አለኝና ከእነሱ ጋር ስንወያይ አንድን ገጣሚ ሕግ አይገዛውም ይላሉ። ሕግ አይገዛውም። በቃ ደራሲው ከፈለገ አዲስ ቋንቋ መፍጠር ይችላል፣ አዲስ መንገድ ማሳየት ይችላል። በቅኔ ቤት ግን ሕግ ይገዛዋል። የተሰመረ መስመር አለ። ለምሳሌ ጉባኤ ቃና ሁለት ቤት ናት። ሰውየው ምስጢር ቢፈላበት ቢንተከተክበት እንደው አርፎ እንደ ጎርፍ ቢያጥለቀልቀውና አረፋ ቢያስደፍቀው ጉባኤ ቃና ሶስት ቤት መሆን አይችልም። እንደገና የፈለገው ምስጢር ቢያጥረውና እንደው አለቀብኝ ቢል መወድስ ሁለት ቤት መሆን አይችልም። ስለዚህ ደግሞ ጀግና የሚባለው በተሰመረ ልክ የሚሮጥ ጀግና እንጂ በሜዳማ እኮ ፍየል እየጠበቁ ከነ ኃይሌ የበለጠ የሚሮጡ እኮ አሉ። በመስመር ስላልሮጡ የሚሸልማቸው አጥተው ነው እንጂ ጀግና ማለት በ10,000 ልክ የሚሮጥ በ5,000 የሚሮጥ ነው እንጂ አይኔ በገጠር እኮ ስንት ፍየል ጠባቂ አለ አይደል? እንደ ከሀገር ሀገር ሲያቋርጥ የሚውል ግን ፌዴሬሽን አልመዘገቡም፣ ወርቅም አልሰጠውም። ምክንያቱም በተለካ መስመር እየሮጠ አይደለም ሰውዬ። ስለዚህ የቅኔ ሊቃውንት በተለካ በተሰመረ መስመር ናቸው። አሁን የኔታ ገብረስላሴ ምጥን እጥር ምጥን ያለች ንባቡ አጭር ግን ምስጢሯ ወፍራም፣ ያጭር ረጅም የቀጭን ወፍራም በቀጭን ንባብ ወፍራም ሐሳብ የተሸከመች ቅኔ ናትና ምንድን ነው የሚሉት እሳቸው? አሃዱ ማልኮስ ፍቁረ ወልደ አቦኑ። ይሄ ማልኮስ የሚባለው ሰው የኢየሱስ ክርስቶስ ወዳጁ ነው እንዴ? ዘትንሣኤሁ ምስጢረ እስመ ነገሮ በእዝኑ፣ የትንሣኤው ምስጢር በጆሮ ነገረው። እንዴት አድርጎ በጆሮ ነገረው? ወዳጁ ቢሆን ነው እንጂ። እንግዲህ ለምሳሌ አሁን እዚህ አንድ ሰው ጠርቼ በጆሮ ሹክ ሹክ ብል ምንድን ነው ያን ሰውዬ የበለጠ ይወደዋል፣ የበለጠ ያቀርበዋል። የፍቅር መለኪያ ነው፣ የመቀራረብ ምልክት ነው በጆሮ መናገር። ሌላ ሰው አይስማብኝ፣ አንተ ግን ወዳጅን ምስጢሬን ስማው የማለት ምልክት ነው። ይሄ ሰሙ ነው። ታሪኩ ግን መጽሐፍ ቅዱስ ውስጥ በማቴዎስ ወንጌል ምዕራፍ 26 ላይ ማልኮስ የሚባል የሊቀ ካህናቱ ባሪያ ነበረ። አገልጋይ ነው። እንግዲህ በዘመኑ ቋንቋ ዛሬ አገልጋይ ነው የምንለው፣ በዘመኑ ባሪያ ነው። ገብረ ሊቀ ካህናት ነው የሚለው። ወደ አማርኛ ሲመለስ የሊቀ ካህናቱ ባሪያ ማለት ነው። አገልጋይ ብለን እንውሰደው ችግር የለም። እና ይሄ ማልኮስ የሊቀ ካህናቱ አገልጋይ ነው። ሊቀ ካህናቱና ኢየሱስ ክርስቶስ በሚነጋገሩበት ጊዜ ኢየሱስ ክርስቶስ አንድ ቃል ሲናገር እንዴት አንተ ሊቀ ካህናቱን ትደፍረዋለህ ብሎ ለጌታው ለሊቀ ካህናቱ አድልቶ ኢየሱስ ክርስቶስን በጥፊ መቶታል። ከዛ በኋላ ቅዱስ ጴጥሮስ በሰይፉን መዞ ጆሮውን ቆርጦታል። የማንን? የማልኮስን ጆሮ ቆርጦታል። በኋላ ኢየሱስ ክርስቶስ ቅዱስ ጴጥሮስን ገሰጸና ሰይፍህን ወደ ሰገባው መልስ፣ በሰይፍ ሰይፍ ያነሱ በሰይፍ ይሞታሉ። እኔ ይህን ውጊያ ብፈልገው ኖሮ ከአንተ የብረት ሰይፍና ከዶለዶሞ ሰይፍ ይልቅ ከ12 እልፍ የበለጡ የረቀቁ የእሳት ጦር፣ የእሳት ሰይፍ፣ የእሳት ጋሻ ያላቸው ሰማያውያን መላእክትን አባቴ ይልክልኝ ነበረ። እኔ ግን አሁን ለመበቀል ሳይሆን ለመቀበል ነው የመጣሁት። ኃጢአተኞችን ለመቀበል እንጂ ኃጢአተኞች ለመበቀል አልመጣሁም። የምህረት ዘመን ነው፣ የድህነት ዘመን ነው አለና በኋላ ጆሮውን መልሶ ያችን ቦታው መለሰና ቀጠለለት። አሁን እንግዲህ ምን ማለታቸው ነው? የማልኮስ ጆሮ ከሞት ተነሳች አይደለም? የተቆረጠችው ሙታ እንግዲህ ይሄ ጆሮ ጆሮ የሚሆነው እዚህ ላይ እስከተጣበቀ ድረስ ነው። አይን አይን የሚባለው እዚህ ግንባር ውስጥ እስካለ ከዚህ ከወጣ እኮ በብልቃጥ የሞላ ውሃ ማለት እኮ ነው። አሁን የምንናገርባት ምላስ ምላስ የምትሆነው እኛ ጋር እስካለች ድረስ ነው። ብትቆረጥ ቅንጣቤ ስጋ ድመት ይዟት ይጠፋል እኮ። ጆሮአችንም ይሄ የሆነ ቦታ ወድቆ ቢገኝ እኮ ህልውና የሚኖረው ከህዋሳት ከሰውነታችን ከተጣብቆ እስከተገኘ ድረስ ነው። እና ማልኮስን እንግዲህ ጆሮውን መልሶ አስነስቶለታል። እና የትንሣኤውን ምስጢር እንዴት ነገረው ሲባል ዛሬ ያንተን ጆሮ ከሞት አስነስቼ መልሼልሃለሁ። የሚገርምህ ከ3 ቀን በኋላ ደግሞ እኔ ራሴ እነሳለሁ እንዳንተ ጆሮ ብሎ የትንሣኤውን ምስጢር በጆሮው ነገረው። ማለት ትንሣኤ እንዳለ የሞተውን የተቆረጠውን የማልኮስን ጆሮ መልሶ በመቀጠል አሳየ ማለታቸው ነው። ሊቅ እንደው በረከታቸው ይድረሰን። በእውነት መነሳት ያስፈልጋል።
እውነት ነው። በረከታቸው ይድረሰን።
በአጸደ ነፍስ ነው ያሉት፣ በሕይወት የሉም ዛሬ። በአጸደ ነፍስ ግን በእርግጠኝነት ገነት ነው ያሉት። እንደው ይህን ተቀይቶ ሲኦል አይወርዱ።
እውነት ነው። የኔታ እንግዲህ ሊቃውንቶቻችን እንዲህ ናቸው። እኛ ገልጸን አንጨርሳቸውም። እንደው አንዱን ሊቅ ላንሳና በዚሁ በጉባኤ ቃና ላይ መግቢያም ስለሆነ ያው እርስዎት በብዛት ያውቋቸዋል። ቀጨኔ መድኃኔ ዓለም ከዛሬ 20 30 ዓመት በፊት ያስተምሩ የነበሩ ሊቅ የኔታ መንግስቱ ይመስሉኛል ስማቸው። እሳቸው ደግሞ እንዲህ አሉ ትንሣኤን ሲገልጹ እንግዲህ ሞተ ዝሂር ኖላዊ አዳም ይፈቱ ዘያአቅቦ በግ አምጣነ ማሰነ ቦቱ አሉ ይባላል። በጣም ሊቅ ናቸው። እንዲህ ሊቅና
እናቴ የኔታ መንግስቱ ሊቅ ናቸው። ቀጨኔ ነበሩ ይባላል የሚያውቃቸው ሰዎች።
አዎ ትንሣኤን በዚህ ገልጸውታል። እንግዲህ ትንሣኤን በዚህ ገልጸውታልና እንደው ስለነዚህ ሊቅም ያው እርስዎት ቢያብራሩ።
አዎ እኚህም ታላቅ ሊቅ ናቸው። ሌላም ቅኔ ያላቸው እኚህ ሊቅ። በነገራችን ላይ ምዕመናን እኛ ይህንን ፕሮግራም ያዘጋጀ ነው እናንተ ቅኔ እንድትቀኙ አይደለም፣ ግን ሁለት ነገሮች እንድትረዱልን እንፈልግ። አንደኛ የቤተ ክርስቲያናችሁ ሀብት ንብረት ሰፍራችሁ ቆጥራችሁ እንድታውቁ እንፈልጋለን። የእናንተ ንብረት ነው፣ የእናንተ ሀብት ነው። እኔ ይሄ ሀብት እውነቱን ለመናገር የኦርቶዶክሳን የተዋሕዶ ልጆች ብቻ ነው ብዬ አላስብም። እኔ ኢትዮጵያዊ ለሆነ ኢትዮጵያ ታሪክ ለሚወድ፣ ኢትዮጵያን ለሚወድ፣ ፍልስፍናን ስነ ጽሁፍን ለሚወድ፣ ከሆድ አልፎ ለአእምሮ፣ ከኪስ አልፎ ለነፍስ ለሚያስብ፣ ከገንዘብ አልፎ ግንዛቤ ለሚቆጨው ሁሉ እኔ ይህን እንድትረዱልን ነው። በሁለተኛ ደረጃ ዛሬ ብዙዎቻችሁ የምታውቁ ሰባኪያኑን ነው። አሁን እኔን የምታውቁ በሰባኪነቴ ነው። ከብዙ ሊቃውንት ይልቅ ሰባኪ ነው የምታውቁት ብዙዎች። ምክንያቱም ወዳችሁ አይደለም። ሰባኪዎቹን በፊት ለፊት ታገኟቸዋላችሁ፣ ዘማሪዎቹን ፊት ለፊት ታገኟቸዋላችሁ። በዚህ ዘመን ሰባኪ ዘማሪ ለመሆን እንደ ቅኔ አድካሚ አይደለም፣ እንደ ሐዲስ እንደ ብሉይ አድካሚ አይደለም፣ እንደ አቋቋም እንደ ድጓ አድካሚ አይደለም፣ እንደ ዝማሬው እንደ ቅዳሴው አድካሚ አይደለም። ሰባኪ ለመሆን በጣም በጎ ፈቃደኝነት ብቻ ነው በብዛት የሚጠይቀውና ትንሽ ማንበብ ነው። እና እነዚህ ሊቃውንት ግን እናንተ እንድታውቋቸው እንፈልጋለን። እንዲህ ያሉ በእውቀት የረቀቁ በእውቀት የመጠቁ ሰዎች እንደነበሯችሁ እንድታውቁ ጭምር መረጃ ለመስጠት ነው። እና የኔታ መንግስቱ የምንላቸውን ቀጨኔ መድኃኔዓለም የነበሩ ትልቅ ሊቅ ናቸው። ይችኛዋ ጉባኤ ቃና ግን ሞተ ዝህር ኖላዊ አዳም ይፈቱ፣ የአዳም እረኛ መቃብር ነው። የአዳም እረኛ መቃብር ሞትን ተመኘ፣ ፈተወ ወደደ ተመኘ ማለት መቃብር ዘያዕቅቦ በግ አምጣነ ማሰነቦቱ፣ የሚጠብቀው በግ ጠፍቶበታልና ምን ነው በሞትኩኝ፣ ምን ነው ዛሬ ሞቴን ባደረገው አለ ነው። እንግዲህ ይህንን በእውነቱ አብዛኞቻችሁ ይህንን ፕሮግራም የምትከተለው አብዛኛው ኢትዮጵያዊ ከእረኝነትና ከግብርና ያልመጣ የለም። ድኗሽ ካልተባለ መነሻችን ግብርና መነሻ አሁንም የሀገሪቱ ኢኮኖሚ 85% ገበሬ ነው። የሀገሪቱ ኢኮኖሚ እየተመራ ያለው ግብርና መር ኢኮኖሚ ነው የሚባለው የኢትዮጵያ ኢኮኖሚና እንግዲህ ወደ ኢንዱስትሪ መር እናሳድገዋለን እየተባለ ነው ይመስለኛል ትግል የሚደረገው። ያ በሌላ መድረክ እናወራዋለን፣ እዚህ አይደለም። ግን ዙሮ ዙሮ ግን እረኛ ነው ይሄ። እና አንድ እረኛ በግ እየጠበቀ በጉ ይጠፋበታል፣ ፍየሉ ይጠፋበታል። ፈልጎ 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 ምነው ጌታዬ እንደው ዛሬ ሞቴን ባቀረበው፣ ምነው ዛሬ በሞትኩኝ። ምክንያቱም አንደኛ የጠፋበት በግ ለአንድ ገበሬ ለአንድ እረኛ በግ ማለት ቀላል ነገር አይደለም።
ሁለተኛ እረኛ ነው ይሄ ልጅ፣ ቤት እናቱና አባቱ የታደረስ በጉን ብለው በበርበሬ ያጥኑታል፣ ባለንጋ ይገርፉታል፣ እራትም ሊከለከል ይችላል። እና ምን አለ? እንደው ምነው በሞትኩ አለ። ማን ነው በሞትኩ ይላል? እረኛው። ምን ጠፍቶበት? በግ። ወደ ወርቁ ስናመጣ ደግሞ መቃብር ነው። ሞትን ተመኘ ማለት ክርስቶስ ሞትን መቃብርን በሞቱ ገደለው። መቃብር በትንሣኤ ባዶውን ቀረ። በሞት ሞቱን ገደለ፣ በትንሣኤው መቃብርን ባዶ አስቀረ። እነዚህ ሁለት ነገሮች የሰው ልጅ ዕዳ ናቸው። ሞትን አዳም ጎትቶ አመጣው። ሞት ከመጣ በኋላ ደግሞ እሱን ተከትሎ መቃብር መጣ። ስለዚህ እነዚህ ሞትና መቃብር የሰው ልጅ መከራዎች ናቸው፣ የሰው ልጅ ዕዳዎች ናቸው። በአዳም ምክንያት የመጣ ነው። ሐዋርያው ቅዱስ ጳውሎስ እንዳለው በአዳም መሬታውያን በክርስቶስ ሰማያውያን ነን እንዳለ፣ በአዳም ምክንያት ወደ መቃብር ወረድን፣ በክርስቶስ ምክንያት ደግሞ ከመቃብር ተነሳን። በአዳም ምክንያት የሞት ልጆች ተባል፣ በክርስቶስ ምክንያት ደግሞ የሕይወት ልጆች ተባልን። እና ያና መቃብር ሞትን ተመኘ ማለት ምንድነው? መቃብር ሞተ፣ ድል ተነሳ፣ ተሸነፈ ማለት ነው። የሚጠብቀው በግ ጠፍቶበታል ማለት ምንድነው? የዓለምን ኃጢአት የሚያስወግደው ክርስቶስ ከመቃብር እረኛ እጅ አምልጦ ተነሳ። መቃብር ዛሬ በመቃብር እጅ በጉ የለም። የዓለምን ኃጢአት የሚያስወግድ ክርስቶስ ነው። ይሄ በግ በብሉይ ኪዳን ከነበሩ በጎች የተለየ የማያዳግም የዓለምን ኃጢአት የደመሰሰ ዓለም ሁሉ የሚበላው አንድ በግ፣ ቢበላ ቢበላ የማያልቅ አንድ በግ። ሐዋርያት የዛሬ 2000 ዓመት በጸሎተ ሐሙስ ማታ ነገ በመስቀል ላይ የሚቆረሰው ስጋ ይሄ ነው ብሎ ሰጣቸው። እነሱ በሉት። ከዛ በኋላ ትውልድ የኔ አያት በልቶታል፣ እኔ በልቼዋለሁ፣ የኔም ልጅ ይበላዋል፣ አያልቅም። ሲበላ የሚኖር የመጠቀሚያ ጊዜው የማያልፍ መድኃኒት፣ የማይበላሽ የዘላለም ምግብ ይሄ በግ ነውና በጉ ጠፍቶበት ነው መቃብር እየየ ያለውና እንኳን ጠፋበት።